የዩቲዩብ ተከታታዮች ሰላም ጤና ይስጥልኝ፣ እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። Well፣ እንግዲህ ትላንት ያው ቅንነት በሚል ጉዳይ አንዳንድ ሀሳቦች አንስቻለሁ። በእርግጥ በሀሳብ መስጫ ሳጥን ውስጥ comment አትጽፉ። ያው ያላችሁ ንቀት እንግዲህ መቼም ምንም ማድረግ አይቻልም። Anyways ቅን መሆን መልካም ነው። ብዙ ችግሮቻችን ቅን ብንሆን ኖሮ መወገድ የሚችሉ ነበሩ። ለምሳሌ ዶክተር ወዳጄነህ ምን ይላል? የሆነ አስተምሮ ላይ፣ የሳይኮሎጂ ትምህርት መሰለኝ፣ አንድ ሰው ስልክ ብትደውልላት ባለቤት ልትሆን ትችላለች ወይ ፍቅረኛ ልትሆን ትችላለች። ስልኩን ባታነሰው ቶሎ ብሎ ወደ አእምሯችን የሚመጣው ነገር ንቃኝ ነው፣ ስላልፈለገችኝ ነው፣ ስላልወደደችኝ ነው ብለን እናስባለን። ግን ልጅቷ ምናልባት ስልኩን እቤት ረስተው ሊሆን ይችላል፣ ምናልባት ስልኩ ቻርጀር ላይ ሊሆን ይችላል ብለን ብናስብ positive thinking ነው የሚል እንትን ሰምቼ ነበረ። እውነት ነው። በዛሬው ዕለት ደግሞ care፣ ይሄ እንክብካቤ፣ ርህራሄ፣ ፍቅር፣ እነዚህ term ኦች፣ እነዚህ ቃላት በተፈጥሮ የሚገኙ ናቸው ወይስ የሰው ልጅ በትምህርት ሊያገኛቸው ይችላል ወይ የሚል ጉዳይ ላነሳ እወዳለሁ። ውድ የዩቲዩብ ተከታታዮች ዩቲዩብን like፣ share አድርጉ። በደንብ ብታደምጡት ቁም ነገር ታገኛላችሁ። መቼም ጠያቂ የለም እንጂ ከድሃም ምክር ይገኛል ይባላል። ያ ማለት ምንድን ነው? ብዙ ጊዜ ጆሮዎቻችን የሚስቡት በዚህ ወቅት የታወቀ ነው። Sensitive issue ዎች ናቸው። Sensationalism ምን ማለት ነው? Religion የሆነ ጉዳይ ወይም ደግሞ ዘር ተኮር የሆነ ጉዳይ በጣም አንገብጋቢ፣ ውሸት ተጨምሮበት በጣም ተጋኖ ጆሮአችን ለእንደዚህ አይነት ነገር በጣም motivate ይሆናል። በጣም እንዲህ አይነት ነገር ነው ለማድመጥ ፍላጎት የምናሳይ፣ ወይ ደግሞ ስስ የሆኑ ህፃናት ላይ፣ ፍቅር ላይ፣ ሴቶች ላይ የሚታዩ ነገሮች ላይ ግቡ የሆኑ ነገሮች ነው ብዙ ጊዜ ሰዎቹ የሚወዱት፣ actually እኔን ጨምሮ ማለት ነው። እንግዲህ ያው እኔ አሁን በማስተላልፈው what I have in my mind የሆነ ሀሳብ ይኖራል እና ውስጤ ላይ ያለውን ነገር share ለማድረግ እና ብታደምጡት ታተርፋላችሁ ብዬ አምናለሁ። ስለዚህ you have to watch my video። አንዳንዴ ደግሞ ብዙ ጊዜ ያው ለስለስ ያሉ ነገሮችን ብቻ ሳይሆን hard የሆኑ ነገሮችንም ማድመጥ መልመድ አለብን የሚለውን ማሳሰቢያ እየሰጠው ወደ ጀመርኩት ርዕስ እሄዳለሁ። እና care፣ passion፣ love፣ dignity እነዚህ ነገሮች ሰዎች ይፈልጓቸዋል። ሰዎቹ ለምሳሌ ከሆነ መስሪያ ቤት ሊመጡ ይችላሉ፣ ወይ ደግሞ የሆነ ግልጋሎት ቦታ ሊሆኑ ይችላሉ። ብዙ ጊዜ ተበሳጭተው ነው የሚመጡ። በህይወታችን ብዙ እልፍ አላፍ ጉዳዮች ያበሳጩናል። እኛ ከራሳችን ጋር መጀመሪያ እንጋጫለን። ይህን ነገር ላድርገው አላድርገው፣ እዚህ ቦታ ልሂድ አልሂድ፣ እኔ ማን ነኝ የሚል የማንነት የውስጥ ጥያቄ ይነሳል። ከራሳችን ጋር እንሟገታለን፣ ከራሳችን ጋር እንጣላለን፣ ከራሳችን ጋር እንታረቃለን፣ ከራሳችን ጋር ስብሰባ እንቀመጣለን። ያ የራስ ጉዳይ ነው። External conflict ደግሞ ይኖራል። አለቃ ሊኖር ይችላል። In everywhere ያው አለቃ የምንለው ስራዎችን በበላይነት የሚቆጣጠር፣ የሚመራ አመራር ወይ someone ይኖራል። በዛ ምክንያት ደግሞ ልንበሳጭ እንችላለን። በምንሰራው ስራ fault ሊፈጠር ይችላል። የጠቅላላ የሀገሪቱ ጉዳይ፣ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ፣ የጦርነቱ ጉዳይ፣ እነዚህ በሙሉ ተደማምረው ሊያበሳጩን ይችላሉ። ኑሮ ውድነቱ አለ፣ ምን አለ እና ወደሆነ ቦታ ስንሄድ ከሰዎች ጋር communicate ስናደርግ አንግባባም። ከዛ ደግሞ ያን ነገር ሌላ ትርጉም እንሰጠዋለን። ሌላ connotation እንሰጥና እንዲህ ስለሆንኩ እኮ ነው ይሄ ሰው በዚህ ጉዳይ ያላስተናግድ እንላለን። ወይ ደግሞ ማህበረሰቡ የሚሰጠን ዝና ሊኖር ይችላል። ለምሳሌ አርቲስት ሊሆን ይችላል ያ ሰው፣ ወይ ደግሞ የታወቀ ደራሲ ሊሆን ይችላል። ያ የታወቀ ደራሲ ግን ማንበብ ለማይወደው ትውልድ አይታወቅም። በዚህ በእኔ ትውልድ ከምንባብ በተፋታ የንባብ ጦመኛ በሆነ ንባብ በሚኮሰኩሰው ወጣት እኔ የተከበርኩ ነኝ ብሎ ለሆነ ግልጋሎት ሲሰጥ ለምን ቅድሚያ አልተሰጠኝም ብሎ ሊቆጣ ይችላል። ብዙ ጊዜ ቁጣና ብስጭት የሚመነጨው ትልቅ ነን፣ ክብር ይገባናል፣ ለሀገር ባለውለታ ነን፣ ወይ ደግሞ በሆነ ጉዳይ ላይ እንትን famous ነኝ፣ ታዋቂ ነኝ እና የሚገባኝን ክብር ይገባኛል ብሎ የሚያስብ ሰው ሊኖር ይችላል እና ዘራፍ ሊል ይችላል እና ያኔ conflict ሊኖር ይችላል። ስለዚህ እንዲህ አይነት ሰዎችን በእንክብካቤ፣ በቅንነት፣ በፍቅር የሚያስተናግዱ ሰዎች፣ passion የሚሰጡ ሰዎች፣ የሚያረጋጉ ሰዎች፣ በጣም ቅን ልቦና ያላቸው ሰዎች በእውነቱ የታደሉ ናቸው። እንዲህ አይነት ሰዎች ደግሞ እንዲበዙ ማድረግ አለብን። አሁን ትልቁ ችግራችን ለብዙ ጉዳዮች ከቅንነት የመነጨ ግልጋሎት አንሰጥም። ስለዚህ መቀሳሰር ይበዛል፣ ተጠቃው ይበዛል። ታክሲ ላይ ብዙ ጊዜ ብዙ ሰዎች ብሶታቸውን የሚጠይቁት፣ መብታቸውን የሚጠይቁት ታክሲ ላይ ነው፣ በተቀረ ቦታ የለም ይላሉ። ታክሲ ላይ የሚጠቀሱ ጥቅሶች አሉ እና ይህ እውነትነት አለው። ከመቀሳሰር ይልቅ ወደዚህ ወደ ሰዎች እንደዚህ ከማድረግ ይልቅ እኔስ እኔ ማን ነኝ? እኔ ጋስ passion አለ? ለሰዎች በፍቅር እያገለገልኩ ነው? በቅንነት ነገሮችን እያየኋቸው ነው? Logical ነኝ? ምክንያታዊ ነኝ? ምክንያታዊነት እንደገና ደግሞ የልብ ርኅራኄ በአሁኑ ሰዓት ያስፈልጋል። በእውነቱ ባሳለፍናቸው በተወሰኑ ጊዜያት ወዲህ ጆሮን ጩል የሚያሰኙ፣ ምን ላደርጋችሁ፣ ጆሮን ታምቡር የሚዘጉ በጣም ዘግናኝ ጉዳዮችን በተለያዩ የዜና አውታሮች፣ በተለያዩ ሚዲያዎች እንሰማለን። በጣም ነው የሚገርመው የሚደረጉብን ነገሮች፣ የምንሰማቸው ነገሮች፣ ጥቃቶች። ለምሳሌ በ2008 ዓመተ ምህረት ክረምት ላይ እንትን የሆነች ልጅ በቅንነት ሰላምታዬን አልመለስሽልኝም በሚል የፌዴራል ፖሊስ ጥይት አውጥቶ ገድሏታል። ተመልከቱ። ያኔ በጣም አዘን፣ በጣም ብዙ ሰው መነጋገሪያ ነበረ። ባህር ዳር ላይ የሆነ የፌዴራል ፖሊስ የ communication ችግር ወይ ደግሞ የአእምሮ ችግር ወይ ደግሞ የስነ ልቦና ችግር ይመስለኛል እንዲህ አይነት ነገር፣ የፌዴራል ፖሊስ ነው ፈጥኖ ደራሽ ፖሊስ ምናምን ነበረ። 2004 ወይ 2003 ነው። በቃ ጊዜው ጥቂት 12 ዓመት አይደለ እንግዲህ 12 ዓመት በፊት ምናምን ስለሆነ ልዘነጋ እችላለሁ። እና ይሄ እብድ አንጋች በሆነች ሴት ፍቅር ይወድቃል። እቺ ሴት ጋር የፍቅር ግንኙነት ይጀምራሉ፣ ይቆያሉ እና ቅናት ይቀናል። ሴትዮዋ የምትሰራው ጠላ ምናምን ነው የምትሸጠው። ጠላ እየሸጠች ነው ገቢዋን የምትደጉመው። እሱ እንግዲህ የፌዴራል ፖሊስ ነው። እና እዛ ቦታ ደግሞ ሰዎች በሞቅታ መላከፍ ይኖራል፣ መጎንተል ይኖራል። ያለው የባህላችን ለሴቶች ያለን ከበሬታ፣ እንክብካቤ፣ እይታ፣ አቅራቦት፣ ርቀት መጠበቅ እንደዚህ አይነት ነገሮች ያው ጥቂት የባህል ክፍተት አለ እና ሰዎች ዝም ብለው ያገኙትን የመጎንተል፣ እዛ ጠላ እስከሸጠች ድረስ እዛ ያለውን የስራ እንትንም ክብር የሚነካ ነገር ነውና ስለ ስራው ያለን አመለካከት ያው ዝቅተኛ ስለሆነ ሰውየው ይህን ሲያይ በጣም እየቀና ያስቸግራታል፣ ይሰድባታል፣ ይገላምጣታል። ከዛ እንዲህ የምትቀና ከሆነ ወይ ስራውን ልተወውና በአንተ ደሞዝ እንተዳደር፣ አብረን እንኑር፣ ትዳር እንመስርት፣ በሰላም እንኑር፣ like ሚስት ሆኜ እኖራለሁ አለችው። አንድ ምርጫ። ሁለተኛ ስነ ልቦናህን ገንብተህ በቅንነት ተረድተህ በእምነት አምነኸኝ ጓደኛዬ የትም አትሄድም ብለህ ነገሩን ተቻችለህ እንቀጥል፣ አለዚያ ተወኝ ትለዋለች። በዚህ የተበሳጨው የፌዴራል ፖሊስም ይተዋታል። ከዛ በኋላ ግን ቅናት ውስጥ ውስጡን እንደ ቋያ እሳት እያቀጣጠለው ይመጣና አንድ ቀን ተነስቶ ሊገላት ይሄዳል። ሊገላት ሲሄድ ያጣታል። ወደ እናቷ ቤት ይሄዳል። እዛ ያያታል። ሲተኩስ ይስትና እናትየውን ይገላል። ከዛ ወይኔ ልጄን ብላ አያቷ ስትመጣ እሷንም ይገላል። ሰው ሁሉ ምን ጉድ ነው እያለ ሲመጣ ያገኘውን ሰው እየገደለ በጣም በርካታ ሰዎችን የገደለበት ዘግናኝ ወንጀል ነበረ። በእነዚህ ነገሮች በጣም people ኡ እያዘነ ምናምን ነበረ። እና እንደዚህ አይነት ነገሮች ሲከሰቱ አእምሯችን በጣም ይቆጣ ነበረ፣ እንበሳጭ ነበረ። ከዛ በኋላ ግን ከ2008 2010 ምናምን በኋላ ግጭቶቹ በጣም እየተባባሱ እየተበራከቱ አእምሯችንም የሚሰማው ጥቃትን በቃ hard issue እየሆነ መጥቶ አሁን ያለንበት situation ላይ ያለን እና ማህበረሰባችን እንደ ማህበረሰብ ቅንነትን እያጎለበተ ካልሄደ፣ አእምሮ ካልተገራ፣ ያለውን ያለመግባባት ግጭት በሰከነ መልኩ መፍታትና ሀይ ካላልነው በዚህ እስከቀጠልን ድረስ ብዙ የአእምሮ ህመምተኞች፣ ብዙ ዓለም አስጠሊታ ልትሆን ትችላለች። እና እነዚህን ቅንነት፣ ርኅራኄ፣ ፍቅር፣ ለሰዎች ክብር መስጠት፣ ሰዎችን መረዳት፣ ነገሮችን ከቅን እይታ ማየት እንዴት ሊገኝ ይችላል? ከተፈጥሮ ወይስ ከትምህርት? በእርግጥ አንዳንዴ ከተፈጥሮም ሊመነጭ ይችላል። ሁለተኛ ግን ሃይማኖተኛ መሆን፣ ጸሎት ያስፈልጋል። እንግዲህ መቼስ ቅናት፣ ተንኮል፣ ይሄ አረመኔነት፣ ክፋት፣ እኒህ የኃጢአት የ evil ነገሮች ሁሉ የዳቢሎስ ናቸው። እንግዲህ በሃይማኖት ያው I believe in that። ስለዚህ ያ የ devil spirit፣ ያ የመጥፎ የ evil spirit ከአእምሯችን መወገድ የሚችለው ወደ ሃይማኖት ስንቀርብ ነው። አእምሯችን በሃይማኖት መታረቅ መገራት አለበት። እያንዳንዳችን መቼም ኢትዮጵያ 99% ከምናምኑ ሃይማኖተኛ ነው። በእግዚአብሔር መኖር ያምናል። የራሱ የሆነ ሃይማኖት አለው። ሃይማኖቶች ሁሉ ደግሞ በራስህ ቢደረግብህ የማትወደውን ነገር በሌሎች አታድርግ፣ ሰዎችን አፍቅር፣ እርስ በርሳችሁ ተፋቀሩ ናቸው። በተለይ የ Jesus Christ አስተምሮ እሱ ነው እና ማውቀው ይሄን ቢመታ ይሄን ስጥ ነው። በዛ የደነደነ አእምሮ፣ በዛ የተገዛ አእምሮ፣ በዛ የተቀረጸ ልብ ቅንነትን ሊያመጣ ይችላል። ሌላው የተለያዩ መጽሐፍትን፣ story ዎች፣ fiction ኖች፣ እኔ antagonist የሚባሉ መልካም ገጸ ባህሪያት ያላቸውን ነገሮች role model ወይም idea መከተል ርህራሄን፣ passion ን፣ ፍቅርን፣ ለሰዎች ክብር መስጠትን፣ ትህትና ወደ አእምሯችን ሊያጋባብን ይችላል። የምናነባቸው መጽሐፍ ሰዎች የአስተሳሰባቸው ውጤት ናቸው በሚለው እኔ እስማማለሁ። የምናስበውን ነው የምንሆነው። መልካም ካሰብን መልካም ነገሮችን መሰብሰብ እንችላለን። የምናነብ ከሆነ እና ከምናነባቸው ገጸ ባህሪያት የመልካም ስነ ምግባር ገጸ ባህሪያትን ብንላበስ፣ እነዛን ሰዎች እንደ role model ብንወስድ የተሻለ የቅንነት አመለካከት ይኖረናል። ሌላው አንድ ወቅት አንድ ጨካኝ ንጉስ ነበረ እና ይህ ንጉስ ደናግላን ሴቶች እየወሰደ ይደፍራል። በቅናት እኔ እንትን ካልኳት በኋላ ሌላ ሰው ሊገናኛት አይችልም በሚል ይገላቸዋል። እና ያንን ደግሞ የሚያሳልጡለት ሰዎች ነበሩና at the end የአካባቢው ልጃገረዶች አለቁ፣ ይደፈራሉ፣ ይገደላሉ። በመጨረሻ የሰውየው የራሱ የሚያመጣለት ሰውዬ ልጅ ቀረች። ሌሎች በሙሉ ደናግላን ሴቶች ጠፉ። ከዛ ያለው አማራጭ የእሱን ልጅ ማምጣት ነው። At the end እቺን ልጅ ካመጣ በኋላ መጀመሪያ እስኪ story ልንገርህ አለችው። በጣም ልብ አንጠልጣይ፣ ልብን የሚገራ ተረት መሰል fiction ነገር ትተርክለታለች ማታ ከመተኛት በፊት። ጨርሽልኝ ታሪኩን ሲላት በጣም ልብ አንጠልጣይ ላይ ከሚያጓጓው ላይ ታቋርጥና ነገ እነግርሃለሁ ትለዋለች። ከገደላት ታሪኩን ማን ይነግረዋል? እንዲያ እያለች እንዲያ እያለች ሲሄድ ይሄ አእምሮ እየተገራ፣ አእምሮ ልቡ ቅን እየሆነ፣ ርኅራሄ የጭካኔን ቦታ እየሸፈነ፣ ከአረመኔነቱና ከጨካኝነቱ እየወጣ ሄደ። ሰው at the end ሳይገድላት ቀረና ያው ባለትዳር ሆኑ። እና ተረት ነገሮቹ ሰዎችን የማረቅ፣ ባህሪያችን የመግራት አቅም አላቸው። እነዛ ነገሮች አሁን እየቀሩ ነው። አንደኛ እንደነ ፍቅር እስከ መቃብር አይነት ዘመናዊ የሆኑ fiction ኖች፣ እንደነ በዓሉ ግርማ የሚጽፋቸው፣ ስብሐት ገብረ እግዚአብሔር የሚጽፋቸው፣ እነ አልወለድም አይነት የሰዎችን ስብዕና በመልካም የሚያንጹ መጽሐፍት አሁን እየተጻፉ አይደለም። ምክንያቱስ ሰው አሁን በተለያዩ ነገሮች፣ በመጥፎ ነገሮች busy ሆኗል። ከባህሉ፣ ከወግ፣ ከነበረን እምነት እያፈነገጥን መጥተናል። የባህል ወረራ እየተደረገብን ነው። ምክንያቱም አንድን ሀገር ባህሉን ካሳጣው፣ ቅኝ ምገዛው ካሰብክ ከባህሉ ትነጥለዋለህ፣ ከወኔው ከወጉ ታጠፈዋለህ፣ ጨካኝ ታደርገዋለህ፣ እርስ በርሱ እንዲባላ ታደርገዋለህ። ህፃናት ላይ ተረት ተረት የሚነግረን የለም። አሁን በእንስሳት በምን አእምሮን ርህሩህ ቅን ብናደርገው ኑሮ አሁን ያለው ወጣት እርስ በርሱ በዚህ ልክ አንጠፋፋም ነበረ። ምናልባት እንግዲህ የሰው ልጅ communicate ማድረግ የሚችል ሰው ነው። ከፍተኛ የሆነ የማሰብ ችሎታ ጸጋ የተላበሰ ሰው ነው። ጭንቅላታችን ለመጥፎ፣ ለእኩይ፣ ለ devil፣ ለ evil ስላሰለጠን ነው እንጂ በመልካምነት ብንገረው ኑሮ ይህ ሁሉ የዓለማችን ውድመት፣ ይህ ሁሉ የሀገራችን መከራ፣ የመከራ ዶፍ ችግር ላይፈጠር ይችል ነበር። ይህ ሁሉ ችግር የተፈጠረው አእምሯችን ያሰለጠን ነው ክፋትን በማስተማር ነው። ማንዴላ ምን ይላል? እኛ ጥላቻን ተምረነው እንጂ የተሰራ ነው ከፍቅር ቅመም ነው ይል ነበረ። የሰው ልጅ የተሰራው ከፍቅር ነው። ነገር ግን ጥላቻን ይማራል። አና ፍራንክም ሰዎች ሁሉ ከስር መሰረታቸው መልካሞች ናቸው ትላለች። እና ማንኛውም ሰው ክብርን ይወዳል፣ ፍቅርን ይወዳል፣ ርህራሄ እንዲደረግለት ይፈልጋል። የሆነ ቦታ መስሪያ ቤት ሊሆን ይችላል፣ ሕክምና ቦታ ሊሆን ይችላል። መንገላታትን አይወድም። በክብር፣ በፍቅር፣ በትህትና። ልክ አሁን ሱቅ ሲሄድ እዚህ አዲስ አበባ ሰዎቹ በትህትና ነው የሚያናግሩ። በጣም ፈገግ ብለው ነው ምናምን፣ የቢዝነስ ጉዳይ ስለሆነ ነው። ያ ፈገግታ፣ ያ ገበያ ላይ ያለው communication፣ ያ ገበያ ያለው ገጽታና ፊት፣ ያ ገበያን ለመሳብ ያለው ትህትና፣ ርህራሄ፣ አክብሮት በየትኛውም መስሪያ ቤት ሊኖር ይገባል። እንደዛ አይነት አስተሳሰብ ሲኖረን ሰዎች ጥላቻን እያጎለበቱ ሳይሆን ፍቅርን እየተላበሱ ይሄዳሉ። ትልቁ ችግራችን ከቅንነት ጉድለት የሚመነጭ ነው። የቅንነት መጉደል everything ኣችን ሁለመናችን አሳጥቶናል። ስለዚህ we have to be positive thinker. Who says positive thinking is not good. So ሰዎች ርህራሄን፣ ፍቅርን፣ ክብርን ከሻቱ እኛም ለሌሎች ሰዎች በግልባጩ ለነሱ ክብርን ፍቅርን መስጠት ይኖርብናል። ያ ይሄ ትልቁ አስተምሮ በራስህ ቢደረግበት ማትወደውን ነገር በሌሎች አታድርግ የሚለውን በተግባር ማዋል ይኖርብናል። ምክንያቱም ሰዎች በእኛ ላይ ቢያደርጉብን የሚከፋን ከሆነ፣ ባያከብሩ የምንናደድ ከሆነ፣ መድሎ ቢፈጽሙብን የምንናደድ ከሆነ፣ እኛም በነዛ ሰዎች ጫማ በነዛ ቦታ ስንሆን ያን ነገር ማድረግ የለብንም። ያ እስካልሆነ ድረስ ግን መከራችን እየበዛ ይሄዳል። አሁን መሬት ላይ ያለው ነገር እንኳንስ ወንድም ለወንድሙ፣ ወንድምህን ውደድ ነው የሚለው መጽሐፉ በእውነቱ። ነገር ግን ያ እየሆነ ነው ወይ? የእናት ልጅ በአንድ ማህፀን የወጡት እንኳ because of finance problem, because of economic፣ ይሄ የኢኮኖሚ ጉዳይ ይገዳደላሉ። በእውነቱ በመሬት ይገዳደላሉ። የቤተሰብ ውስጥ ለመውረስ ስንፍናችን እኮ ጥግ ደረጃ ስለደረሰ ነው። ታትሮ ሰርቶ ጥሮ ግሮ ሀብትን የማፍራት ፍላጎታችን አቅማችን እየተሟጠጠ ሳይደክሙ በአቋራጭ የመክበር አባዜያችን ተከማችቶ ትህትናችን ሁሉም ገደል ከቶ ወንድም ከወንድሙ ጋር የሚጋጭበት፣ ወንድም ከወንድሙ ጋር ስለት የሚማዘዝበት ጊዜ ላይ ደርሰናል። እናትና አባቱ ሞተው በፍጥነት የእነሱን ሀብት ለመውረስ የሚጓጓ ወጣት ተፈጥሯል። ይህ ከኢትዮጵያዊነት ምግባር ያፈነገጠ፣ ይህ በገንዘብና ገንዘብ ብቻ ወጣቱ እንዲሽከርከር አድርጎ ስለተቀረጸ የመጣብን የመከራ ዶፍ የምንላቀቀው ከህፃናት ጀምሮ በተረት አእምሯቸውን በማጠብ፣ ለስላሳ ነገር በመስማት፣ አገራዊ ጉዳዮችን በማጉላት ወደ ነበርንበት ትህትና፣ ወደ ነበርንበት የትህትና ጥግ፣ የደግነት፣ የክብር፣ የፍቅር፣ የእንክብካቤ ጉዳይ ካልተመለስን የበለጠ ነገሮች አስቸጋሪ እየሆኑብን ሊሄዱ ይችላሉ። ያ የሆነ አይደለም። መተማመን ጠፍቷል። መተማመን ከሌለ ደግሞ በጣም ከባድ ነው። ሀቀኝነት፣ ታማኝነት፣ ቅንነት ከሌለ ነገሮች ሁሉ የበለጠ ነው። በነገራችን ላይ ብዙ ጊዜ የተወሰኑ ሰዎች ቅን የሆኑና የተወሰኑ ሰዎች ይጎዳሉ። ከነዛ ጉዳት ምን አገኙ እነሱ ወደሚል ሁሉም ሰው ወደ አረመኔነት ይሄዳል። እና አሁን ያለንበት ደረጃ እንደ ማህበረሰብ በአረመኔነት ደረጃ ላይ ያለነው። ይሄ ደረጃ ካልተቀለበሰና የአረመኔነት ቦታ ፍቅርን ካልተካ፣ የሌብነት፣ የስርቆት፣ የስንፍና ቦታ ወደ ታታሪነት፣ ወደ ሰርቶ መብላት፣ ወደ ሀቀኝነት፣ ወደ ታማኝነት ካልተቀየረ የበለጠ ገና ዋጋ ያስከፍለናል የሚል አመለካከት ነው ያለኝ። ጥያቄ የነበረው እነዚህን ነገሮች ከየትና ይመነጫሉ? ፍቅር፣ ርህራሄ፣ እምነት፣ ሀቀኝነት፣ እውነት፣ passion፣ ለሌሎች ክብር መስጠት፣ ሌሎችን መውደድ ከምን ነው የሚመነጩት ስንል ንጹህ አእምሮ ሲኖረን ነው። ንጹህ አእምሮ ከየት ይመነጫል? ራሱ በተፈጥሮ of course ሊሆን ይችላል። ነገር ግን ደግሞ የተለያዩ ልብን የሚገሩ ሃይማኖታዊ መጽሐፍ፣ ለምሳሌ አሁን አሁን እንደ ኋላ ቀርነት የምናያቸው እየተውናቸው የመጣ የታላላቅ አባቶቻችን ገድል፣ የነ ቅዱስ ጊዮርጊስ ገድል፣ የነ ሰማዕቱ አርሴማ፣ የነ ክርስቶስ ስምራ፣ ተረት ተረት ማይረባ ውሸት እያልን የተውናቸው ነገሮች ከእነሱ ትህትናን ብንማር፣ እነሱ የከፈሉትን ዋጋ ስንማር፣ ለፍቅር፣ ለርኅራኄ ያን ታሪክ ስናነብ፣ እንደዚህ አይነት ታሪኮችን ወጣቶች እንዲማሩ ቢበረታታ፣ በዚያ ላይ even ዘመኑን ተጠቅመን በዛ ላይ ፊልሞችን ብንሰራ፣ በዛ ልክ ብናርቀው ወጣቱና ልጆችን ነገ ተፋቅረው የሚኖሩ፣ ነገ ዓለምን ብቻ ንቀው የተሻለ ስብዕናን የሚላበሱ ዜጎችን ማፍራት ይቻላል ብዬ አምናለሁ። ያ ካልሆነ ግን ዝም ብለን ብቻ ዘራፍ እያልን፣ መገዳደል እንደ ባህል እየቆጠርን፣ ሴረኝነትን፣ ክደትን፣ ተንኮልን፣ የሴረኝነትን ጥገት፣ የክፋትን ጥገት፣ የክፋትን ርቀት በዛ እየላቅን፣ በረቀቀ መልኩ ክፋትን እያጎመራን በሄድን ቁጥር በተወሰነ ደረጃ ለተወሰነ ጊዜ ተጠቃሚ ልንሆን እንችላለን። ምክንያቱም በተወሰነ ሰዓት ለተወሰነ ጊዜ የተወሰኑ ሰዎችን ማታለል ቀላል ነው። ነገር ግን እምነት እናጣለን። ነገር ግን በኋላ ራሳችን ይጎዳናል። የማህበረሰቡ ስቅስቅታ፣ የማህበረሰቡ መጎዳዳት፣ የአንዱ መጎዳት፣ በአንዱ ላይ አንዱን ጎድተን የምናገኘው ገንዘብ ሆነ የምናገኘው ዝና ሆነ የምናገኘው ፖለቲካዊ ትርፍ በራሳችን በኋላ የሚያመጣው ጣጣ ስላለ ቆም ብለን ማሰብ፣ መወያየትን፣ ምክንያታዊነት መሆንን፣ ግልፍተኝነትን የማረቅ፣ ይሄ emotional intelligence ኣችን የማረቅ እንደዚህ አይነቶችን ነገሮች ልንለምድ ይገባል የሚል ሀሳብ ለመሰንዘር ነው። Comment ካላችሁ በ comment አበረታቱ። ቅን ሁኑ። ብድ ነው አይከፈልበት። አድምጡ። That's what I have for today። Subscribe አድርጉ። Goodbye.